በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በአዲስ ቪዲዮ መጥተናል። ዛሬ ቀደም ብለን የምናየው ቪዲዮ ወንድማችን ባሮክ ታስሯል፣ በፖሊስ እንደተወሰደ የሚያሳይ መረጃዎች እየወጡ ይገኛሉ ማለት ነው። ቪዲዮን አብረን የምናየው ይሆናል። በሁለተኛ መረጃችን የሚሆነው ፈለገ ለቀለሙ debate እናድርግ በቅዱሳን ስዕላት ዙሪያ ብሎ ጥሪ አቅርቦለት ነበር። በዛውም ደግሞ መጥቶ ቴዲ ሐዋሳ ቤት ያደረጉትን የመልስና የጥያቄ ፍጥጫ ቪዲዮን አብረን የምናየው ይሆናል። ወንድማችን ፈለገ እጅግ በሚገርም መልኩ ከሊቃውንት አባቶች እግር ስር እንደተማረው በቅዱሳት መጽሐፍትን አገላብጦ ከመጽሐፍ ቅዱስ አጣቅሶ እጅግ የሚገርም መልሶችን እየመለሰ ይገኛል። በዛውም ልክ ደግሞ ያ ፕሮቴስታንቱ ቤተ እምነት የነበረው ያ ቀለሙ አፍሯል ማለት ነው። እሱም ደግሞ ሲጠየቅ አንድ ጥያቄ አልመለሰም። ፈለገ ደግሞ በሚገባው ከመጽሐፍ ቅዱስ እያጣቀሰ መልስ መልሶለታል ማለት ነው። እጅግ የሚገርም መልስ ነው። ለሁላችንም ስለሚጠቅም ደግሞ ሁላችንም ቪዲዮን እስከ መጨረሻ በመከታተል ደግሞ መጽሐፍ ቅዱስንም በማንበብ እሱ የሰጠንን ጥቅስ ማለት ነው እውቀታችንን መገንባት ያስፈልገናል። ስለ ቅዱሳት ስዕላት ሁላችንም ደግሞ መመለስ አለብን። በምን መልኩ በቤተ ክርስቲያን እንደሚታዩ በእንቁጩም ወንድማችን ፈለጋ አስተምሮናል ማለት ነው። ቃለ ሕይወት ያሰማን ማለት ይገባል። ቪዲዮን እስከ መጨረሻ በመከታተል like እና share በማድረግ ለሞላ ዓለም እንድታደርሱ በልዑል እግዚአብሔር ስም እያሳሰብኳችሁ ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
ወንድሞቼ እንኳን ቢሸጡኝ፣ ሰው ሁሉ ጠላት ቢሆነኝ፣ በእመ አምላክ ከብሬያለሁ፣ በጠላቴ ላይ ሰልጥኛለሁ። የረሱኝ ሁሉ ያስቡኛል፣ የተጣሉኝም ያከብሩኛል። አንቺ አንግሰሽኝ አልወድቅም፣ እቆማለሁኝ ዘላለም።
ዛሬ አስደሳች ዜና ነው ይዤላችሁ የመጣሁት። እንደዚህ ስትመኙ ለነበራችሁ ወንድማችን ብሩኬ ዛሬ ከመሸ እንግዲህ በሕግ ቁጥጥር ስር እንደዋለ ሰምተናል። ስለዚህ ይህንን ስትመኙ የነበራችሁ፣ ማዕተብ አንገታችሁ ላይ ያሰራችሁ፣ ኦርቶዶክሳውያንን ስትሉ የነበራችሁ እንኳን ደስ ያላችሁ። እናቴ በልጅነቴ ነው የሞተችው፣ እናት ሆና ያሳደገችኝ እመቤቴ ድንግል ማርያም ናት ያልካት እናትህ አብረህ እንደምትታሰር አምናለሁ። እናም የዚችን ርሪት እናት ልጅ ያሳሰራችሁ እና እሷ ጋር ሄዳችሁ የምትጸልዩ ሰዎች ይሄው ልጅሽን አሳሰርንልሽ ብላችሁ ሄዳችሁ ጧፉን አስገቡላት። ሂዱና ሻማውን ለኩሱላት። ብሩኬ በጣም የምንወደው ወንድማችን፣ ለቤተ ክርስቲያን ሳትሳሳ ሕይወትህን ጊዜህን የሰጠ ወንድማችን ነህና እመቤቴ ቅድስት ድንግል ማርያም ከጎንህ እንደምትሆን ሙሉ እምነት አለኝ። ስለዚህ ብትታሰር ነገ ትፈታለህ። ሕግ የሚፈልገውን ጥያቄ ጠይቆ የሚፈልገውን መረጃ ወስዶ ይፈታል። ይህ የመጨረሻ እንደሚሆን ግን ተስፋ አደርጋለሁ። ምክንያቱም ብዙ የታገልክለት፣ ተስፋ ያደረግክበት፣ ኦርቶዶክሳውያን ወገኖችን የረዳህበት፣ ያገዝክበት ይህ ሁሉ ልፋት ዛሬ መጨረሻው ስጦታ ምን እንደሆነ አይተዋልና ከዚህ በኋላ መማሪያ እንደሚሆን ተስፋ አደርጋለሁ። ወንድሜ ሁሌም ቢሆን ከጎንህ ነን። እመቤቴ ቅድስት ድንግል ማርያም ርሪተ ሕሊና እናታችን እመብርሃን አብራህ እንደምትሆን አምናለሁ። ያ ቀን እንደሚያልፍ ተስፋ አደርጋለሁ። አይዞህ ወንድሜ።
ወንድማችን ባሮክ ታስሯል። እናትየው እንደተናገሩት ከሆነ ራሳቸው ፈቅደውላቸውና አምነውበት ነው ቤት ውስጥ ገብተው ቪዲዮውን የቀረጹት። በዚህ ጉዳይ ላይ ምንም ማለት አልፈልግም፣ ግን አንድ ነገር ልናገር። ዛሬ ቤተ ክርስቲያናችን ጠላት ያላት ይሁዳ የሆኑ አስመሳይ ኦርቶዶክስ ሳይሆኑ ኦርቶዶክስ መስለው የተቀመጡ ሰዎች ናቸው። እነሱ ናቸው የቤተ ክርስቲያናችን ጠላት። ወንድሞቻችንን እንደዚህ እያሳደዱ የሚያስበሉ። ከላይ ያሉትን እግዚአብሔር መልስ ይስጣቸው። እዚህ ቲክቶክ ላይ የምትርመጠመጡት ግን አሁን ስሙኝ። ኦርቶዶክስ መስላችሁ የመጣችሁ የምታሽቃብጡና የምታሽቋልጡ ብዙ ናችሁ። ለቤተ ክርስቲያን ብዙ ዋጋ የሚከፍሉ ወንድም እህቶችን ለመጣል የተነሳችሁ፣ ማንም ዘብ እንዳይቆም ኦርቶዶክሳዊ ወጣትን ልታጠፉ የተነሳችሁ ብዙ ናችሁ። ቢያንስ እንኳን እነዚህን ኦርቶዶክሳዊ ወጣቶች ማገዝ ባትችሉ አትተቹ። ይህንን ጉዳይ በሰፊው እንመጣበታለን። እስከዛው ግን ለወንድማችን ባሮክ ጸሎት አድርጉለት።
ወንድማችን ባሮክ ታስሯል። ዛሬ መስከረም 7 ከቤቱ እንግዲህ የህግ አካላት መጥተው ወስደውታል።
I hope ይሄን የመጽሐፍ ቅዱስ ጥቅስ ይዞት ሌላ ጊዜ እንደሚያጠነው ተስፋ አደርጋለሁ። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 7 ቁጥር 6 ላይ እንደዚህ ይላል። ኢያሱም ልብሱን ቀደደ ይላል። ክርስቲያኖች በደንብ አዳምጡ። ኢያሱም ልብሱን ቀደደ፣ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት፣ በማን ፊት? በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ ይላል። Okay፣ በእግዚአብሔር ዙፋን ፊት ነው እንግዲህ ኢያሱ የሰገደው። የእግዚአብሔር ታቦት ላይ የተቀረጸ ምን አይነት ነገር ነበረ? ወንድማችን በደንብ በስፋት ሲናገር ነበረ፣ ስታደምጡት ከነበረ። ለምሳሌ የኪሩቤል መላእክት ቅርጾች በወርቅ ተለብጠው ተቀምጠው ነበረ። So ኢያሱ ለኪሩቤል መላእክት ቅርጾች ከታቦቱ ጋር ማለት ነው አብሮ ለተቀረጸው ለኪሩቤል መላእክት ቅርጾችም በግንባሩ ተደፍቶ ሰግዶ ነበረ። Which means ወንድማችን አይ ይሄ ሰው ለተቀረጸ ነገር ሰግዷልና የረከሰ ነው፣ ጣዖት ስግደት ይገባል ወይስ አይገባም ከማለታችን በፊት ስግደት ሁሉ አምልኮ ነው ወይስ አይደለም የሚለውን ሀሳብ በጣም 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 sure ሆነን በመጽሐፍ ቅዱስ ማስረጃ ልናረጋግጥ ይገባል። ክርስቲያኖች ስግደት ሁሉ አምልኮ ነው የሚል መጽሐፍ ቅዱስ ትምህርት የለም። አዎ፣ አምላካችን እግዚአብሔር እርሱ የአምላኮች ሁሉ አምላክ ነው። ለአምላካችን ለእግዚአብሔር የአምልኮ ስግደትን እንሰግዳለን። ለቅዱሳን ግን የአክብሮት ስግደት እንድንሰግድ መጽሐፍ ቅዱስ ይነግረናል። እስኪ ስለ ስግደት አንዳንድ የመጽሐፍ ቅዱስ ሀሳቦችን ለማንሳት እንሞክር። ስለ ስግደት የሚናገሩ የመጽሐፍ ቅዱስ ሀሳቦችን ለማንሳት ልሞክር። እሺ፣ ወደ okay ዕብራውያን 11:21 ላይ ለምሳሌ ያክል ዕብራውያን 11:21 ላይ ያዕቆብ ሲሞት በእምነት የዮሴፍ ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ይላል። Okay፣ በዘንጉም ጫፍ ተጠግቶ ሰገደ። እንዲህ አይነቱ ስግደት የአምልኮ ስግደት ነው የምንለው? እንግዲህ በኋላ ላይ ወንድማችን በመጽሐፍ ማስረጃ እንደሚያጠራልን ተስፋ እናደርጋለን። ሌላው መጽሐፈ ዜና መዋዕል ቀዳማዊ፣ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው ይላል። Okay፣ ለአምልኮተ እግዚአብሔር የተሰበሰቡ ሰዎችን ዳዊት ለጸሎት አነሳሳቸው። ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባቶቻቸውን አምላክ እግዚአብሔርን ባረኩ። ከዛስ ራሶቻቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ይሰማል። ለእግዚአብሔርና ለንጉሱ ሰገዱ። የማነሳቸው ጥቅሶች ምናልባት ለብዙዎቻችሁ አዲስ ሊሆኑ ስለሚችል ጥቅሶቹን ይዛችሁ በደንብ ተመልከቷቸው። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። እንዲህ አይነት ስግደት አምልኮ እንለዋለን? ሩት ቦዔዝን አመለከችው ማለት ነው? በጭራሽ። መጽሐፍ ቅዱስ እንደዚህ አይለንም። ይልቁኑ ክብር ለተገባቸው ነገሮች ሁሉ የአክብሮት ስግደት ቅዱሳንስ እንኳን እንደሰገዱ መጽሐፍ ቅዱስ ይናገራል። አብርሃም ለኬጢ ልጆች እንደሰገደ መጽሐፍ ቅዱስ ይነግረናል። ሰው ሌሎችንም በጣም ብዙ ጥቅሶች አሉ። አሰልቺ ስለሆነ ሁሉንም ማንበብ በአጭሩ እነዚህን የመጽሐፍ ቅዱስ ሀሳቦች መነሻ አድርገን ስግደት ሁሉ አምልኮ አይደለም። አመሰግናለሁ። በቃ እሺ፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወንድማችን ኤርሚያስ?
ለምን አይነት ስግደት?
ስለ ስዕላት የሚደረግ ስግደት አምልኮ ነው እያልክ ስታወራ ነበረ። ስግደት ሁሉ አምልኮ ነው ብለህ ታምናለህ?
ለስዕላት የሚደረግ ስግደት አዎ አምልኮ ነው።
የጠየኩ ጥያቄ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ?
ለስዕላት የሚደረግ አምልኮ፣ ለስዕላት የሚደረግ ስግደት አምልኮ ነው።
የጠየኩ ጥያቄ ለመጨረሻ ጊዜ ነው የምጠይቀው።
ለስዕላት ነው።
ሁላችሁም አዳምጡ። ሁላችሁም አዳምጡ።
በጅምላ አትጠይቀኝም። በጅምላ አትጠይቀኝም።
ለስዕላት የሚደረግ አላልኩም።
ስለ ስዕላት ነው እኮ። ለስዕላት
ለስዕላት የሚደረግ አላልኩም። ለስዕላት የሚደረግ አላልኩም።
ለስዕላት ነው።
ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይስ አታምንም?
አረስታችን ስዕላት ነው። ነው ስግደት ሁሉ አለ። ዛሬ ስግደት ሁሉ አላወራንም።
በቃ መልስ የለም፣ መልስ የለም።
ለስዕላት ለስዕላት ለስዕላት
አመሰግናለሁ። እኔ አብራራዋለሁ። እሺ ወንድማችን የጠየቅነው ስዕላት ሁላችሁም አዳምጡ። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደለም በሚል ሀሳብ ላይ ለስዕላት የሚደረግ ስግደት አምልኮ ነው እያለ ስለነበረ okay፣ እሺ፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ ብለን ስንጠይቀው መልስ የለውም። አጭርና ግልጽ መልስ የለውም። ምንም አይነት መጽሐፍ ቅዱስ ማስረጃ አልሰጠንም።
አርስታችን አይደለም። አርስታችን አይደለም። አርስታችን አይደለም።
ስግደት ሁሉ አምልኮ ነው የሚል ማስረጃ የለውም። እሺ ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወንድማችን?
አርስታችን አይደለም። አርስታችን ለምን
ዕጣን ማጠን አምልኮ ነው ስትል ነበር። ዕጣን ማጠን አምልኮ ነው ብለህ ታምናለህ?
ለማ የሚታጠን
የጠየቅኩህን ጥያቄ ብቻ መልስ።
እኮ ለማን የሚታጠን
ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወይ? አምልኮ የሆነ ነገር እኮ ነው አምልኮ ማለት ያለብህ።
ለማን የሚታጠን ለማን የሚታጠን እኮ ነው።
አምልኮ ነው ብለህ ታምናለህ?
በመደዳ እኮ ነው የምታወራው። ጥያቄ ከጠየቅህ እንኳን
ዕጣን ማዕጠን በቃ እኔ የጠየቅኩህ ዕጣን ማጠን አምልኮ ነው ብለህ ታምናለህ ወይ?
ለማን የሚታጠን? ለማን የሚታጠን?
ዕጣን ማጠን ዕጣን ለምሳሌ ለማን ለማን ሲታጠን አንተ ታውቃለህ?
ለማን የሚታጠን?
እናንተ ፕሮቴስታንቶች ለማን ታጥናላችሁ?
ለስዕል እናንተ ለስዕል ታጥናላችሁ።
ለምሳሌ
እናንተ ለስዕል ታጥናላችሁ።
እሺ ፕሮቴስታንቶች ታጥናላችሁ?
አናጥንም።
አታውቁም።
እናንተ ግን ለስዕል ታጥናላችሁ።
ስለዚህ ስለ ዕጣን ስለ ማዕጠንት ብቻ ነው የጠየኩህ።
እናንተ ለቅርጻ ቅርጽ ለስዕል ታጥናላችሁ።
አዳምጠኝ። ዕጣን ማዕጠንት እባክህን አዳምጠኝ፣ እባክህን አዳምጠኝ፣ እባክህን የጠየቅኩህን ሳትሰማ አትመልስ brother።
ላይ ዕጣን ለማን እንደሚታጠን እኛ ለስዕል እኛ ለስዕልም ለሰውም አናጥንም።
የምጠይቅህን ጥያቄ አዳምጠኝ።
መልሻለሁ brother፣ መልሻለሁ።
ስዕል ማዕጠን አምልኮ ነው ስትል ነበረ። ስለ አምልኮ ነው አሁን ያወራው።
አዎ አዎ፣
ዕጣን ማጠን አምልኮ ነው ወይስ አይደለም? ቶሎ ቶሎ በል።
ለስዕል ማጠን አምልኮ ነው። ለስዕል ስዕል ነው አርዕስታችን። ለስዕል ማጠን
በመጽሐፍ ቅዱስ ማስረጃ ነው የጠየኩ። ዕጣን ማጠን አምልኮ ነው ወይስ አይደለም?
አይ
ለመጨረሻ ጊዜ
በመጽሐፍ ቅዱስማ ከመጣ ለእግዚአብሔር ታጥኖለታል። እሱ አምልኮ አምልኮ ጣዖት አይደለም።
ለመጨረሻ ጊዜ የጠየኩ። ዕጣን ማጠን አምልኮ ነው ወይስ አይደለም?
ለስዕል ማጠን ለስዕል ማጠን መስገድ ለስዕል ማጠን ጣዖት አምልኮ ነው።
እሺ መልስ የለም። ወደፊት አልፋለሁ። በቃ መልስ የለም፣ መልስ የለም። በአጭሩ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች
ጣዖት አምልኮ እንድታደርጉ ትእዛዝ የሰጠ ማን ነው? ትእዛዝ ተቀባይስ ማን ነው?
እሺ መልካም።
ሙሴና ዳዊት እንደተቀበሉት ለእናንተ የተሰጠ
ቅድም እንዳልኩት ቆይ please አዳምጠኝ። ቅድም እንዳልኩት ወንድማችን ኤርሚያስን ለምሳሌ በእኔ ጥያቄ ሰዓት እነዚህን ስዕላት ከየት ነው ያመጣኸው? ማን ነው ሳል ያለ ብዬ ስጠይቀው መልስ የለውም ነበር።
ጥያቄ መልስልኝ። ጥያቄ መልስልኝ።
ስዕላት እየመለስኩኝ ነው፣ አዳምጠኝ።
እናንተ እንድትሰሩ ማነው ትእዛዝ የሰጣችሁ ብያለሁ።
እየመለስኩኝ ነው እየመለስኩኝ ነው።
ይህ መልስ ነው፣ እናድምጠው። ይህም እየመለሰ ነው። ትሄድበታለህ።
ስትጠይቅ ጸጥ እንደምል ሁሉ አንተም ደግሞ ስመልስ ጸጥ ብለህ አዳምጠኝ። ስዕላቶች ማን ነው ሳሉ ያላችሁ ከየት አምታችሁ ሳላችሁት ለሚለው ጥያቄ ስጠይቀው ወንድማችን መልስ የለውም ነበረ። መልካም፣ እኛ ክርስቲያኖች ግን መልስ አለን። ስዕላት ቅድም እንዳልኩት የቤተ ክርስቲያን ልሳኖች ናቸው። Okay፣ ልሳኖች ናቸው። የቤተ ክርስቲያን ልሳኖች ናቸው ማለት በቅዱሳት ስዕላት ልክ በ literal ቋንቋ እንደምንሰብክ ሁሉ፣ በምልክት ቋንቋ እንደምንሰብክ ሁሉ በቅዱሳት ስዕላትም ጭምር መጽሐፍ ቅዱስ የሆኑ ሀሳቦችን በአጠቃላይ ገላጭ አድርገን እንጠቀምባቸዋለን። ለምሳሌ በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክትን ስዕላት ሲሳል ቁጥር 27 ከፍ ብላችሁ ስታነቡት የኪሩቤል መላእክትን ስዕላት
ደቂቃዬን እየበላብኝ ነው። ዜዶ ደቂቃ እየተበላብኝ ነው።
ተመልሶልኛል። ማስቆም ትችላለህ።
Please አዳምጠኝ።
እ?
የኪሩቤል መላእክት ስዕላት በደንብ ወደ ቀኝም ወደ
ተመልሶልሃል፣ ማስቆም ትችላለህ። ከተመለሰልህ
Okay በቃ ተመልሶልኛል።
ግራም እንዲዘረጉ አድርጎ እንደሳለ ይናገራል።
አቁማ ያቁም።
እዚህ ክፍል ላይ ማንም ሰው አላዘዘውም።
ተመልሶልኛል። አንድ የሚያውቀው ጥቅስ mute አድርግ፣ mute አድርግ።
ክንፎቹን ዘርግተህ ሳል ተብሎ ማንም ሰው አላዘዘውም።
በቃ መልሰልኛል፣ መልሰልኛል።
ወንድማችን ኤርሚያስ እስክጨርስ
Okay፣
ደቂቃዬን እየበላ ነው። መልሰል አስቁምልኝ ቴዲ፣
አልጨረስኩም፣ አዳምጠኝ።
በቃ በቃ በቃ
በደንብ እንድትረዳኝ እስክጨርስ አዳምጠኝ ኤርሚያስ።
ቴዲ አስመልሰው፣ አቁምልኝ።
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ።
ጨርሻለሁኝ። አስቁምልኝ ቴዲ። አዎ አስቁምልኝ።
እሺ ቀጥል። በቃ ይሄ የልጅ ጨዋታ ነው። ቀጥል፣ ችግር የለውም።
ለአምስተኛ ጊዜ መከረው። ስርዓት ስለማያውቅ ለአምስተኛ ጊዜ መከረው።
ደቂቃ ኤርሚያስ ነው ይሰማህና ከመለስ መልሶልኛል፣
እሺ ይቅርታ።
እሺ ልብ በሉ።
አቁምልኛል። እሺ ቀጥል።
አዎ ልብ በሉ።
እሺ
የጠየኩት ጥያቄ ምን ነበረ? ለዳዊትና ለሰለሞን ማነው sorry፣ ለሙሴና ለዳዊት ከእግዚአብሔር ዘንድ ትእዛዝ መጥቶላቸው በዛ መሰረት ሰሩ። Okay በዘጸአት መጽሐፍ ምዕራፍ 25 ቁጥር 40 ላይ፣ በዕብራውያን መጽሐፍ ምዕራፍ 8 ቁጥር 5 ላይ በተራራው ላይ እንዳሳየው ምሳሌ፣ በዘጸአት መጽሐፍ ምዕራፍ 27 ቁጥር 8 ላይ በተራራው እንዳሳየው ምሳሌ ለማድረግ ተጠንቀቁ ላለው ሙሴም በተራራው እንዳሳየው ምሳሌ ነው የሰራው። እንደዚሁም ዳዊትም ደግሞ ይህንን ሲያደርግ ያደረገው እግዚአብሔር በሰጠው ትእዛዝ መሰረት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ስዕላትና ቅዱሳት ስዕላት ብላ የምትለው ማንም አዟት አይደለም። የኢትዮጵያ መጽሐፍ ቅዱስ ማህበር እዚህ መጽሐፍ ቅዱስ ላይ መስቀልን ያደረገው እግዚአብሔር አዞት አይደለም። መጽሐፍ ማህበሩ ነው። ማህበሩ ደግሞ የኢትዮጵያ ኦርቶዶክስና እኛ ወንጌላውያን ካቶሊካ mute አድርግልኝ፣ mute አድርግልኝ ቴዲ፣ ቴዲ mute አድርግልኝ፣ ቴዲ mute አድርግልኝ፣
ስህተት ነው እያልከን ነው? ስህተት ነው እያልከን ነው እዚህ ላይ ያለው? አይ አልገባኝም።
ቆይ አንድ
ቴዲ mute አድርግልኝ።
የትኛው ነው እየወነጀለ ያለው?
አንድ ጊዜ እየመለሰ ነው እኮ።
ይሄ ሰውዬ ለአምስተኛ ጊዜ እየተመከረ ነው። ይሄ ህፃን ነው እንዴ
እሺ ቀጥል።
ፈለገ ሲመልስ እኮ ቆይ አንድ ጊዜ በአጭር ቋንቋ እንዴት አድርጌ ላስረዳ?
መጣው እንዴ? ያ
በአጭር ቋንቋ
አዎ አይ መልሱን ሲመልስ እንዲያጠራልኝ እኮ ነው።
አንተ እንደ ህፃን ልጅ አስራ ስንት ጊዜ ሲመከር አይሰማም።
አይ ከመጽሐፍ ቅዱስ ውጭ ነው ሲል እሺ እሺ ይቅርታ ቀጥሉ።
ለአምስተኛ ጊዜ ማለት ነው። ለአምስተኛ ጊዜ mute አድርግ።
በሱ ደቂቃ ይናገር።
ስለዚህ የኢትዮጵያ መጽሐፍ የኢትዮጵያ መጽሐፍ ቅዱስ ማህበር እዚህ ላይ መስቀል ያደረገው ማንም አዞት አይደለም። እንደዚሁ ሁሉ እግዚአብሔር አዟቸው አይደለም። የኢትዮጵያ መጽሐፍ ቅዱስ ማህበር ይሄን ያደረገው ይሄንን ያደረገው ጴንጤዎች አይደለም። ካቶሊክም ጴንጤውም ኦርቶዶክሱ ተስማምተው የኢትዮጵያ መጽሐፍ ቅዱስ ማህበርን ስለሚመሩት ዲያቆኑ አያውቅም ይሄንን። ስለዚህ ይሄንን ያደረጉት እግዚአብሔር አዟቸው አይደለም። እንደዚሁ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነፈለገ ስዕላትን ማነው ስለው ቀርጸው የሚሰግዱላቸው እግዚአብሔር አንድም ቦታ ላይ እንደ ሙሴም እንደ ዳዊትም አዟቸው መመሪያ ሰጥቷቸው በዛ መሰረት አይደለም ማለት። ስለዚህ የማርያም ስዕል ሰው አይምሮ ጨምቆ የፈጠረው ነው ማለት ነው። የሚካኤል፣ የገብርኤል፣ የስላሴ በል የስላሴ ራሱ በምስራቃውያን ቤተክርስቲያናት ራሱ አይታወቅም።
እንዳልሆነ ላሳይ በማስረጃ
Mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ፣
አይ ላሳይህ ትፈልጋለህ? ላሳይህ።
ፈለገ እባክህ ፈለገ፣ ለምንድን ነው ግን ማጽፈው?
Mute አድርግ አልኩ። ከማን ጋር እንደምታወራ ነው።
ጻፍና ጻፍና እሱ የሚሳሳታቸውን ነገሮች መጨረሻ ላይ ለአድማጭ ተመልካቾች ትናገራለህ።
Mute አድርግ። ለብዙ ዘመን
ነገር መናገር አይጠበቅብህም።
ለብዙ ዘመን ስፈልግ ነበር። Mute አድርግ። አሁን okay፣ ገጥመናል፣ ገጥመናል።
በቂ ደቂቃ ስጣት።
አይኔን እያየህ አውራኝ። ገጥመናል። በእውቀት አውራ።
እሺ
ከጴንጤ ጋር ነው የገጠምከው። እሺ okay። ስለዚህ የመጽሐፍ ቅዱስ መረጃ የለውም ማለት ነው ይሄ ሰው። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ልቧ ነው የምታደርገው ማለት ነው። እነ ሙሴ ግን እንደ ልባቸው አላደረጉም። ዘጸአት 25 ላይ ትእዛዝ ተቀብሎ ነው። ዳዊትና ሰለሞን እንደ ልባቸው አላደረጉም። በአንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 እና ቁጥር 29 ላይ ትእዛዝ ተቀብለው ነው። ዳዊት ተቀብሎ ለልጁ ሰጠ። ሰለሞንም ከአባቱ በተቀበለው ዳዊት ከእግዚአብሔር፣ እግዚአብሔር ለዳዊት፣ ዳዊት ለሰለሞን በሰጠው ትእዛዝ መሰረት ነው። ኦርቶዶክስ ግን ከማንም አልተቀበለችም። ከታቦት ጀምሮ ስዕላት በሉ የትኛውም የምታደርገው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሞግት በሌላ ቀን ከዚህ ሰው የተሻለ የሚያወራ መጋቤ ብሉይ መጋቤ አዲስ ብሎ የሚል ሰው ካለ ከእኔ ጋራ በዚህ ጉዳይ ላይ ያወራል ማለት ነው። ስለዚህ መጽሐፍ ቅዱሳዊ መሰረትነት የላቸውም። Okay።
5 ደቂቃ አለ። በ5 ደቂቃ ውስጥ።
እሺ፣ 5 ደቂቃ ነው የቀረኝ። እሺ ምን
እሺ፣ እግዚአብሔር ያክብርልኝ። ለነገሩ ኤርሚ ወደ 3 ዓመት ያክል እስኪጠግብ አይቶኛል። መቼም ዛሬ ካሜራ አብራብሮ ያስገድደኝም እንትን ኔትወርክ እያስቸገረ ስለሆነ ነው። እንግዲህ ይቅርታ ጠይቃለሁ። Okay, so ስለ ቅዱሳት ስዕላት ስናወራ ብዙ ሰዎች ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም ብለው አምነው የሚያነሷቸው የመጽሐፍ ቅዱስ ጥቅሶችን ነው ከማንሳት የጀመርኩት። ብዙ ጊዜ ኦሪት ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ ያለው የመጽሐፍ ቅዱስ ሀሳብ በተደጋጋሚ ይነሳል። ክፍሉ ምንድን ነው የሚለው? በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ይላል። እና ይህንን አይነት ሀሳብ በመጽሐፍ ቅዱስ ውስጥ እያለ እንዴት ኦርቶዶክስ ቅድስት ቤተክርስቲያናችን ቅዱሳት ስዕላት መጽሐፍ ቅዱሴ ነው ትላለች? ምክንያቱም እንዲህ አይነቱ ጥቅሶች ማለትም ይህን መሰል ያሉ የመጽሐፍ ቅዱስ ሀሳቦች በአጠቃላይ የተነገሩት ለቅዱሳት ስዕላት ሳይሆን ለጣዖታት ነው። እኛ ክርስቲያኖች ጣዖታትን አብዝተን እንጸየፋለን። በዚህም የመጽሐፍ ቅዱስ ክፍል በሌሎችም የመጽሐፍ ቅዱስ ክፍሎች አምላካችን እግዚአብሔር ጣዖታትን እንድንጸየፍ ስላስተማረን ክፍሉን በደንብ ልብ ብላችሁ ከተመለከታችሁት በላይ በሰማይ ካለው ከምድር በታች በምድርም ካለው ከምድር በታች ከውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸው ይላል። የሆነ ሰው ከፈቃድ እግዚአብሔር ርቆ እግዚአብሔርን ከማምለክ ወጥቶ አንድን ነገር ቀርጾ የሚያመልክ የሚሰግድለት ከሆነ ያ አምልኮ ይባላል። ጣዖት አምልኮ ነው። በቤተክርስቲያናችን ፍጹም ተቀባይነት የለውም። በላይ በሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት አሉ። በታች በምድር በወንድ ወይም በሴት በእንስሳም ይሁን በማናቸው ምሳሌ ከታች ከምድርም በታች ደግሞ ካሉት ከውሃ ውስጥ በአሳዎች ምሳሌ ማንም ሰው አንዳች ነገር ቀርጾ ስሎ ማምለክ አይችልም። ለምሳሌ ሰዎች አንበሳ ሊስሉ ይችላሉ። አንበሳ መሳል ኃጢአት አይደለም። ሰዎች የሆነ የሳሉትን ነገር ግን አምላካችን ገዢያችን አንተ ነህ ብለው የሚያመልኩት worship የሚያደርጉት ከሆነ ግን ያ ጣዖት አምልኮ ነው። ስለዚህ ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም። ብዙ ጊዜ በተደጋጋሚ የሚነሱት ሀሳቦች እነዚህ ስለሆኑ ማለት ነው። ለመሆኑ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስንል of course መጽሐፍ ቅዱሳዊ ናቸው። መጽሐፍ ቅዱሳዊ ናቸው። ሊያውም በአምላካችን በእግዚአብሔር በቀጥታ የታዘዙ መጽሐፍ ቅዱሳዊ የሆኑ ንዋያቶቻችን ናቸው ለእኛ ለክርስቲያኖች። ለምሳሌ ያክል በዚሁ የመጽሐፍ ቅዱስ ክፍል ኦሪት ዘጸአት ምዕራፍ 25 ከቁጥር 18 ላይ ስትመለከቱ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። ክርስቲያኖች አስተውሉ። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። ኪሩቤል ምንድን ናቸው ስንል ኪሩቤል የምንላቸው መላእክቶች ናቸው። So በመጽሐፍ ቅዱስ ላይ የቅዱሳን መላእክቶች ስዕል እንዲሳሉ አምላካችን እግዚአብሔር በቀጥታ አዟል ማለት ነው። Okay። ስለዚህ እግዚአብሔር ካዘዘው መጽሐፍ ቅዱሳዊ የማይሆን ምንም አይነት ነገር የለም። Okay፣ እግዚአብሔር ካዘዘው of course መጽሐፍ ቅዱስ የሆነ ነገር ነው። ለምን አይነት purpose ነው የምንጠቀምበት የሚለውን ወደ በኋላ እናነሳዋለን። So ሌሎችንም ሀሳቦች ለማንሳት ያክል ለምሳሌ በዚህ በመጽሐፈ ነገሥት ቀዳማዊ ምዕራፍ 26 ከቁጥር 29 ላይ ሁለት ኪሩቤል no sorry በቤቱ ግንብ ሁሉ ዙሪያ ለአምልኮተ እግዚአብሔር በተሰራው መቅደስ ውስጥ በውስጥና በውጭ በአንድ ቦታ ብቻ ሲሆን በውስጥና በውጭ በሁለቱም በኩል የኪሩቤል መላእክት ስዕላት እንዲሳሉ በዚህም የመጽሐፍ ቅዱስ ክፍል ላይ አምላካችን እግዚአብሔር እንዳዘዘ እንመለከታለን። እንደውም ቁጥር 27ን ከፍ ብላችሁ ስታነቡት ከ27 ጀምሬ ላንብብላችሁ እንደዚህ ይላል። ኪሩቤልንም በውስጠኛው ቤት አኖራቸው፣ የኪሩቤል ክንፎቻቸው ተዘርግተው ነበር። የአንዱ ኪሩብ ክንፍ አንደኛውን ግንብ ይነካ ነበር፣ የሁለተኛውም ኪሩብ ክንፍ ደግሞ ሁለተኛውን ይነካ ነበር። የሁለቱም ክንፎች በቤቱ መካከል እርስ በርሳቸው ይነካኩ ነበር። ከዛስ ኪሩቤልንም በወርቅ ለበጣቸው፣ በቤቱም ግንብ ምስልን ቀረጸ ይላል ይሄ መጽሐፍ ቅዱስ ክፍል። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ለማለት የሚያነሷቸው የመጽሐፍ ቅዱስ ጥቅሶች በአጠቃላይ ስዕላትን የሚያጠይቁ ሳይሆኑ ጣዖታትን የሚያጠይቁ ናቸው።
By the way ለምሳሌ የ Lutheran church በመቅደሶቻቸው ውስጥ፣ በ church ኦቻቸው ውስጥ ስዕላትን ይጠቀማሉ። Even evangelical ተብለው የሚጠሩ ማለት ነው። ብዙ ጊዜ ግን ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዞ ሲሆን ጉዳዩ ብዙ ጊዜ ከረር ይላል ጉዳያቸው። እና ቅድም ያነሳሁት አንድ የመጽሐፍ ቅዱስ ክፍል አለ፣ ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ያየ ነው። ሌላው ደግሞ ዘዳግምንም ያነሳሉ። ለምሳሌ ኦሪት ዘዳግም ምዕራፍ 4 ከቁጥር 15 እስከ 19 ያለውን ክፍል፣ ይህም ክፍል ለጣዖት የተነገረ እንጂ ስለ ስዕላት የሚናገር አይደለም። ለምሳሌ አኖቶች ወንድሞች 66ቱ መጽሐፍ ነው። አዲሱ መደበኛ ትርጉም መጽሐፍ ቅዱሶች ናቸው ሁለቱ። እሺ፣ ወንድማችንን ስንጠይቀው ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም ስንለው ጀለስ ምንድን ነው ያለን? አይደሉም ነው ያለን። እሺ፣ surprise! እዚህ ጋር ስዕል አለ። የምን ስዕል ነው? የመስቀል ስዕል። ሌላ መጽሐፍ ቅዱስ እዚህ ጋርም ሌላ አይነት ቅርጽ፣ ሌላ አይነት ስዕል አለ። የምን ስዕል ነው? የመስቀል ስዕል። እሺ፣ ከዛ በኋላ ወንድማችንን ቤት ሄዳችሁ live ላይ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስትሉት ጀለስ የሚመልሰው መልስ ምንድን ነው? ስዕላት መጽሐፍ ቅዱስ አይደሉም። እሺ፣ ይሄንን ስዕል ማን ነው ሳሉ ያላችሁ? He have no idea። ከየት አምጥተህ ነው የሳልከው? He have no idea። ምንም አይነት መጽሐፍ ቅዱስ መሰረት የለውም። እሺ፣ የመጽሐፍ ቅዱስ ማህበር ይሄንን ስዕል አስቀምጦታል። ወንድማችን ይሄንን ስዕል አንተ ተቀብለኸዋል? ይሄንን ስዕል እዚህ ላይ መቀመጡን accept አድርገኸዋል? ወንድማችን ኤርሚያስ።
እሺ፣ መልሱን መልሶታል። የኢትዮጵያ መጽሐፍ ቅዱስ ማህበርን የኢትዮጵያ ኦርቶዶክስ እና ካቶሊካውያን
ይሄንን መልስ ነው የጠየቅኩህን ብቻ መልስ። ያልጠየቅኩህን ሰዓቴን አትግደል please። ያልጠየቅኩህን በማውራት ጊዜ አትፍጅ።
ይመሩታል።
አንተ አይደለም Okay፣ ደቂቃውን ያዘው።
እኛ በዚህ በመቀመጥ እኛ ጴንጤዎች ተጠያቂ አይደለም።
ደቂቃውን ያዘው። ወንድማችን ቴዲ ደቂቃውን ያዘው። እኔ ነኝ እንጂ ማብራራው አንተ አይደለም brother። አሁን ቤት አይደለም ያለው። ስለዚህ ስነ ስርዓት ያዝና ልክ እንደ እኔ ለጆሮ የሚቆረቁሩ ነገሮች እየተነገሩ ቢሆንም አዳምጥ። ረዥም ሰዓት ሲናገር ነበር። ደቂቃውን ከእንደገና አስጀምርልኝ። ማብራሪያ እሱ ነበር ሲሰጥ የነበረው። እኔ ማብራሪያ መስጠት ባለብኝ ጉዳይ ማብራሪያ እሱ ነበር ሲሰጥ የነበረው። ስለዚህ ደቂቃውን ከእንደገና ከ12 ደቂቃ ላይ አስጀምርልኝ።
አንዴ አንድ ጊዜ፣ አንዴ ለመጨረሻ ጊዜ ልናገር አለ
ክርስቲያኖች። አንዳንዶች ደግሞ በድፍረት ኦርቶዶክሳውያን እንዴት የስላሴን ስዕል ይስላሉ ብለው ሲናገሩ ሰምታችሁ ሊሆን ይችላል። ቅድም እንዳልኳችሁ ስዕላት የፎቶግራፍ አገልግሎት የላቸውም። የፎቶግራፍ አገልግሎት የላቸውም። ይሄ ይኸውላችሁ ስላሴ ነው እያለች ቤተክርስቲያን አይደለም የምታሰበው። እዚህ ጋር የምታዩት ቅዱስ ሚካኤል ነው ብላ የፎቶግራፍ አገልግሎት እየሰጠች አይደለም። ቅዱሳት ስዕላት ገላጮች ናቸው ብያቸዋለሁ። Okay፣ የስላሴን ስዕል ለምሳሌ ከየት ነው የመጣ ነው? እስኪ የመጽሐፍ ቅዱስ አንድ ማስረጃ እናንሳ። መጽሐፍ ቅዱስ መሰረት ካለን እሺ፣ ትንቢተ ዳንኤል ምዕራፍ 7 ከቁጥር 13 እስከ 14። ፕሮቴስታንት እህት ወንድሞቻችን፣ የምትወያዩም ወንድማችን የምሰጣቸውን ጥቅሶች በደንብ እየጻፋችሁ ያዟቸው please፣ ለብዙዎቻችሁ አዲስ ስለሆኑ ማለት ነው። ትንቢተ ዳንኤል ምዕራፍ 7 ከ13 እስከ 14 እንደዚህ ይላል። በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ ይላል። በዘመናት የሸመገለ ማን ነው ስንል ደግሞ ከዛ በፊት ከ9 እስከ 10 ያብራረዋል። እንደውም ከቁጥር 7 ጀምሮ ሁላችሁ ብታነቡት ደስ ይለኛል። እንደዚህ ይላል፣ ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለውም ተቀመጠ። በቤተክርስቲያናችን የሚሳሉ የ Trinity ስዕላት ከተመለከታችሁ ጸጉራቸው ነጭ ሆኖ እንደ አረጋውያን ተደርገው፣ okay፣ እንደ ሸመገለ ሰው ሆኖ ይሳላሉ። እንደ ሸመገለ ሰው ሆኖ እንደ አረጋውያን እንደ አዛውንት ሆኖ ይሳላሉ። ከየት አመጣ ነው? መጽሐፍ ቅዱስ መሰረት አለን ክርስቲያኖች፣ ሁላችሁም በደንብ ተከታተሉ። ትንቢተ ዳንኤል ምዕራፍ 7 ከ9 ጀምሮ እንደዚህ ይላል። ዙፋኖች እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለው ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራስ ጠጉሩ እንደ ጥሩ ጥጥ ነበር ይላል። ከዛስ ዙፋኑም የእሳት ነበልባል ነበረ። ይሄንን እያነበብኩ የእኛን ስዕል ማየት በቂ ነው በነገራችን ላይ። እሺ፣ ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ። የእሳት ፈሳሽ ከፊቱ ይፈልቅ ይወጣ ነበረ፣ ሺህ ጊዜ ሺህ ያገለግሉት ነበረ እያለ ክፍሉ ይቀጥላል። So በቤተክርስቲያናችን ይሄንን ዳንኤል በራእይ የተመለከተውን ይሄንን የሥላሴ ሚስጥር ቅድስት ቤተክርስቲያናችን ገላጭ በሆነ መልኩ በቅዱሳት ስዕላት ታስተምራለች፣ ልሳኖቿ ስለሆኑ ማለት ነው። አንድ ቅድም ወንድማችን ሲያነሳ የነበረውን ሀሳብ ልንገራችሁ። በጣም በተደጋጋሚ የኪሩቤል ስዕላት ናቸው የተሳሉት። የኪሩቤል ስዕላት ደግሞ አራት መልክ ብቻ ነበረ የነበራቸው፣ አራት ገጽታ። So ሌሎቹ ከየት መጡ የሚል ሀሳብ ሲናገር ነበረ። ለምሳሌ የሚካኤልን ከየት አይተን ሳለን፣ አሁን የአብ የወልድ መንፈስ ቅዱስን ስዕላት ከየት አይተን ሳለን፣ የእናታችን የቅድስት ድንግል ማርያምን ስዕላቶች ከየት አይተን ሳለን። እሺ፣ ወደ ቀድሞ ነገር እንመለስ። እሺ፣ ዘጸአት ምዕራፍ 25 ከቁጥር 18 ላይ ስንመለከት ለምሳሌ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ ካዘዘ በኋላ የታዘዘው ሰው ኪሩቤል መላእክቶች ተገልጠውለት ሳለ የሚል ሀሳብ የለም። አያችሁ፣ ስዕላት አገልግሎታቸው ገላጭ ስለሆነ ገላጭ አድርጎ okay፣ በክንፍ በተለያዩ ነገሮች አድርጎ ክፍሉ ይናገራል። በደንብ ገጸ ንባቡ ከስር ገላጭ አድርጎ የኪሩቤል መላእክትን ስዕላቶች እንደሳለ እንመለከታለን። አንደኛ ነገሥት መላእክትን ስዕላቶች እንደሳለ እንመለከታለን። አንደኛ ነገሥት ምዕራፍ 6 ከቁጥር 27 እስከ 29 ድረስ ስትመለከቱ በቤቱ ግንብ ሁሉ ዙሪያ የኪሩቤል መላእክቶች ስዕላቶች እንደተሳሉ እንመለከታለን። የኪሩቤል ስዕላቶችን ስዕላት ከየት አይቶ ሳለ ይሄ ሰው? የኪሩቤል ስዕላትን የመላእክቶቹን ስዕላት በቤተ መቅደስ ውስጥ በውስጥ ብቻ ሳይሆን በውጭም ጭምር እንዲስል የታዘዘው ይህ ሰው የኪሩቤል ስዕላቶችን ከየት አይቶ ሳለ? የኪሩቤል መላእክት ተገልጠውለት፣ መጽሐፍ ቅዱስ እንደዛ ይላል። የኪሩቤል መላእክት ተገልጠውለት ኪሩቤልን እያያቸው አንዴ ክንፋችሁን ዘርጉልኝ እያላቸው ክንፋቸውን እየዘረጉለት ከዛ አንዴ ወደ ግራ አንዴ ወደ ቀኝ ዙሩ እያላቸው ሳለ የሚል ሐሳብ መጽሐፍ ቅዱስ አይናገርም። ብዙዎች ዘንድ ያለው እሳቤ ልክ እንደዛ ስለሆነ ማለት ነው። ስዕላት አገልግሎታቸው ገላጭነት ስለሆነ ገላጭ አድርጎ ነው ያስቀመጣቸው። በቤተክርስቲያናችን ዛሬም ድረስ ያሉ የመጽሐፍ ቅዱስ ሐሳቦች በአጠቃላይ ገላጭ ተደርገው ይቀመጣሉ። ለምሳሌ በቤተክርስቲያናችን ውስጥ ስትገቡ ቅዱስ ጳውሎስ በሰይፍ ሲቀላ የሚያሳይ ስዕለ አድኅኖ እንመለከታለን። ከስሩ ቅዱስ ጳውሎስ በሰይፍ እንደተቀላ ብሎ ይቀመጣል። ገላጭ ስለሆነ ማለት ነው። በሐዋርያት ሥራ ላይ የኢየሱስ ክርስቶስን ስም በሰፊው የሰበከው በቤተክርስቲያናችን ብርሃነ ዓለም ተብሎ የሚጠራው ቅዱስ ጳውሎስ በሰይፍ እንደተቀላ ክፍሉ ይናገራል። በመጽሐፍ ቅዱስ ላይ የተቀመጠውን ሐሳብ ቅድስት ቤተክርስቲያናችን ስዕላዊ በሆነ ገላጭነት ታስተምርበታለች። በራእይ መጽሐፍ ላይ ሚካኤልና መላእክቱ ዘንዶን እንደተዋጉት ዘንዶም ደግሞ እንዳልቻላቸው መጽሐፍ ቅዱስ ይናገራል። ብዙዎች የዘንዶ ስዕላትን ሲመለከቱ ምን አይነት እሳቤ ይኖራቸዋል? ይዋቸው ኦርቶዶክሳውያንን ዘንዶን ያመልካሉ። ይኸው ዘንዶን አስቀምጠው ይኸው እዚህ ጋር እያመለኩ ነው፣ worship እያደረጉ ነው ብለው ይናገራሉ። ይሄ የዋህነትና ሞኝነት ነው። ይልቁኑ በመጽሐፍ ቅዱሳችን ውስጥ ሁላችሁም በደንብ አዳምጡ። በራእይ መጽሐፍ እንደተነገረ ሚካኤልና መላእክቱ ከዘንዶ ጋር ተዋጉ፣ ዘንዶም አልቻላቸውም፣ ሚካኤልና መላእክቱም አሸነፉት የተባለውን ሐሳብ ቅዱስ ቤተክርስቲያናችን ገላጭ በሆነ መልኩ ስዕላዊ በሆነ ገላጭነት ታስቀምጧለች። ከዛ እስከ ስር ቅዱስ ሚካኤልና መላእክቱ ዘንዶን እንዳሸነፉት ተብሎ ይቀመጣል። እንደ እየተባለ ማለት ነው። በቤተክርስቲያናችን ቅዱሳት ስዕላት የገላጭነት ስራ ስለሆነ ያላቸው so እነዚህ ስዕላት የቤተክርስቲያናችን ልሳኖች ናቸው፣ which means ቃሎች ናቸው። ስለዚህ ለክርስቶስ ቃል ደግሞ እኛ ክርስቲያኖች ክብር እንሰጣለን። ሌላው አንድ አጭር ምሳሌ ልስጥና ላጠቃልል። ቤተክርስቲያናችን ለሁሉም ነው ወንጌልን የምትሰብከው፣ ለተመረጡ ሰዎች አይደለም። ወንጌልን የምትሰብከው ለሁሉም፣ ጤነኛ ለሆነው አካል ጉዳተኛ ለሆነውም ሰው ቅድስት ቤተክርስቲያናችን ይህች የክርስቶስ ኢየሱስ ሙሽራ የሆነችው እናታችን እሺ ለሁሉም ወንጌልን ትሰብካለች። ለሁሉም ሰው ለምሳሌ መስማት ለማይችል አካል ጉዳተኛ ለሆነ ሰው ወንጌል እንዴት ነው የሚሰበክለት? ምሳሌ ልስጣችሁ ክርስቲያኖች። ለምሳሌ ይሄ መስማት የማይችል ሰው ወደ ፕሮቴስታንት ወንድም እህቶቻችን አዳራሽ ብትወስዱት ምንድነው observe በማድረግ ብቻ ሊረዳ የሚችለው የክርስቶስ ኢየሱስ ቃል ምንድን ነው? ለምሳሌ አንድ ቪዲዮ እዚህ ጋር ያለ ሰው ቢከፍትለት እና observe ቢያደርግ ቢመለከት፣ ወይም ደግሞ ወደ አንድ የፕሮቴስታንት አዳራሽ ጎራ ቢል ይሄ ሰው ለምሳሌ አንድ three piece የለበሰ ሰው እጆቹን ጭኖ ሰዎችን ሲጥል ሊመለከት ይችላል። የሆኑ ሰዎች ሲጨፍሩ ሊመለከት ይችላል። አንዳንድ ሰዎች ሲዘሉ ሊመለከት ይችላል። አንዳንድ ሰዎች ሲወድቁ ሊመለከት ይችላል። ነገር ግን ሕይወት ሆኖ ሊያስተምረው የሚችል ምንም አይነት ነገር observe አድርጎ ሊመለከት አይችልም። ቤተ ክርስቲያናችን ለሁሉም ፍትሐዊ እናት ናትና ይህንን ሰው ራሱ ወደ ኦርቶዶክስ ቅዱስ ቤተክርስቲያን ስታመጡት observe በማድረግ ብቻ የሚረዳቸው ብዙ መጽሐፍ ቅዱስ ሀሳቦች አሉ። Okay፣ ለምሳሌ በጉልላቶቻችን ላይ የሚሳሉ ስዕላቶችን ተመልክታችኋል። በመዝሙር እንደተጻፈ እግዚአብሔር ከጽዮን በጋር ይመጣል፣ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ፣ አምላካችን እግዚአብሔር ዝም አይልም፣ በፊቱ እሳት ይነዳል ይላል። ስለዚህ ይህ ሰው ወደ ቤተክርስቲያናችን ሲገባ በቅዱሳት ስዕላቱ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ እንኳን ቤተክርስቲያናችን በልሳኗ ትሰብካለች። አመሰግናለሁ። ስግደት ሁሉ አምልኮ ነው የሚል መጽሐፍ ቅዱስ ትምህርት የለም። አዎ አምላካችን እግዚአብሔር እርሱ የአምላኮች ሁሉ አምላክ ነው። ለአምላካችን ለእግዚአብሔር የአምልኮ ስግደትን እንሰግዳለን። ለቅዱሳን ግን የአክብሮት ስግደት እንድንሰግድ መጽሐፍ ቅዱስ ይነግረናል። እስኪ ስለ ስግደት አንዳንድ የመጽሐፍ ቅዱስ ሐሳቦችን ለማንሳት እንሞክር። ስለ ስግደት የሚናገሩ የመጽሐፍ ቅዱስ ሐሳቦችን ለማንሳት ልሞክር። እሺ ወደ okay ዕብራውያን 11:21 ላይ ለምሳሌ ያክል ዕብራውያን 11:21 ላይ ያዕቆብ ሲሞት በእምነት የዮሴፍ ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ይላል። Okay፣ በዘንጉም ጫፍ ተጠግቶ ሰገደ። እንዲህ አይነቱ ስግደት ያምልኮ ስግደት ነው የምንለው። እንግዲህ በኋላ ላይ ወንድማችን በመጽሐፍ ማስረጃ እንደሚያጠራልን ተስፋ እናደርጋለን። ሌላው መጽሐፈ ዜና መዋዕል ቀዳማዊ፣ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው ይላል።
Okay፣ ለአምልኮተ እግዚአብሔር የተሰበሰቡ ሰዎችን ዳዊት ለጸሎት አነሳሳቸው። ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባቶቻቸውን አምላክ እግዚአብሔርን ባረኩ። ከዛስ ራሶቻቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ይሰማል። ለእግዚአብሔርና ለንጉሱ ሰገዱ። የማነሳቸው ጥቅሶች ምናልባት ለብዙዎቻችሁ አዲስ ሊሆኑ ስለሚችል ጥቅሶቹን ይዛችሁ በደንብ ተመልከቷቸው። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። እንዲህ አይነት ስግደት አምልኮ እንለዋለን? ሩት ቦዔዝን አመለከችው ማለት ነው? በጭራሽ። መጽሐፍ ቅዱስ እንደዚህ አይለንም። ይልቁኑ ክብር ለተገባቸው ነገሮች ሁሉ የአክብሮት ስግደት ቅዱሳንስ እንኳን እንደሰገዱ መጽሐፍ ቅዱስ ይናገራል። አብርሃም ለኬጢ ልጆች እንደሰገደ መጽሐፍ ቅዱስ ይነግረናል። ሰው ሌሎችንም በጣም ብዙ ጥቅሶች አሉ። አሰልቺ ስለሆነ ሁሉንም ማንበብ በአጭሩ እነዚህን የመጽሐፍ ቅዱስ ሀሳቦች መነሻ አድርገን ስግደት ሁሉ አምልኮ አይደለም። ስግደት ለአምላካችን ለእግዚአብሔር የአምልኮ ስግደትን እንሰግዳለን። ነገር ግን ደግሞ የአክብሮት ስግደትን ክብር ለሚገባው ነገር ሁሉ እንሰግዳለን። ስለ ቅዱሳት ስዕላት ቅድም ስናነሳ ብዙዎቻችሁ እያደመጣችሁን ከነበረ ቅዱሳት ስዕላት የቤተ ክርስቲያን ልሳኖች ናቸው። የቤተ ክርስቲያን ልሳኖች ቋንቋ በሶስት ይከፈላል። አንደኛው ቋንቋ literal language ነው፣ አሁን እኛ ቃል በቃል የምናወራበት። ሁለተኛው ቋንቋ የምልክት ቋንቋ ነው። ቤተክርስቲያናችን በምልክት ጭምር ሰብካለች። ለምሳሌ እኔ ዛሬ ነጠላ አድርጌ የመጣሁት እንዲያምርብኝ ፈልጌ ሳይሆን በምልክት ቤተክርስቲያን ስለምትሰብክ ነው። ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ ነው። በስዕላዊ ቋንቋ ቤተክርስቲያናችን ትሰብካለች፣ ገላጭ በሆነ ቋንቋ ማለት ነው። በቤተክርስቲያናችን ውስጥ የምትመለከቷቸው ስዕላቶች በአጠቃላይ መጽሐፍ ቅዱስን መሰረት ያደረጉ ስዕላቶች ናቸው። በመጽሐፍ ቅዱስ ላይ የተቀመጠውን ሐሳብ ገላጭ ሆነው የተቀመጡ ማለት ነው። ስለዚህ ቤተክርስቲያናችን ስዕላዊ በሆነም ቋንቋ ጭምር የክርስቶስ ኢየሱስን ወንጌል የክርስቶስ ኢየሱስን ቃል ትሰብካለች። So የክርስቶስ ኢየሱስ ቃል ክብር አለው ወይስ የለውም? ወይ አለው። ስለዚህ ክብር ላለው ለኢየሱስ ክርስቶስ ቃል እኛ ክርስቲያኖች የአክብሮት ስግደትን እንሰግዳለን። ለምሳሌ ለክርስቶስ ኢየሱስ መስቀል የምንሰግደው ስግደት የአምልኮ ስግደት አይደለም። ለመስቀሉ የምንሰግደው የአክብሮት ስግደት ነው። አንዳንድ ጊዜ እንዲህ ስናደርግ አንዳንዶች ከፊት ለፊት ያለው ነገር ብቻ ነው የሚመለከቱት። አንድ ምሳሌ ላንሳላችሁ። ለምሳሌ የማቴዎስ ወንጌል ምዕራፍ 9ን የምታስታውሱ ከሆነ 12 ዓመት ደም ሲፈሳት የነበረች አንድ ሴት የጌታችን የኢየሱስ ክርስቶስን የልብሱን ጫፍ የልብሱን ዘርፍ ነበር የነካቸው። ያቺ ሴት የኢየሱስ ክርስቶስ የልብሱን ዘርፍ የነካችው ኢየሱስን ረስቶ አይደለም። የልብሱን ጨርቅ ስንኳ የነካችው ኢየሱስ ክርስቶስን አምና ነው። እኛም ኢየሱስ ክርስቶስን አምነን of course ለመስቀሉ ክብር እንሰጣለን፣ የአክብሮት ስግደትን እንሰግዳለን። አዎ እኛ በክርስቶስ ኢየሱስ አምነን ለቅዱሳት ስዕላት የአክብሮት ስግደትን እንሰግዳለን። ለምን? ቋንቋዎች ናቸው፣ የቤተ ክርስቲያን ልሳኖች ናቸው። በቋንቋ ወንጌል ይሰበካልና። ቅድም እንዳልኳችሁ ለምሳሌ ትንቢተ ዳንኤል ምዕራፍ 7ን ገልጣችሁ ስትመለከቱ በጣም የሚደንቅ ሐሳብን እናገኛለን። ትንቢተ ዳንኤል ምዕራፍ 7ን ላንብብላችሁ ከ13 እስከ 14 ድረስ። በቤተክርስቲያናችን የአብ የወልድ የመንፈስ ቅዱስን የተቀደሱ ስዕላቶች ተመልክታችሁ ሊሆን ይችላል ክርስቲያኖች። አንዳንዶች ደግሞ በድፍረት ኦርቶዶክሳውያን እንዴት የስላሴን ስዕል ይስላሉ ብለው ሲናገሩ ሰምታችሁ ሊሆን ይችላል። ቅድም እንዳልኳችሁ ስዕላት የፎቶግራፍ አገልግሎት የላቸውም። የፎቶግራፍ አገልግሎት የላቸውም። ይሄ ይኸውላችሁ ስላሴ ነው እያለች ቤተክርስቲያን አይደለም የምታሰብረው። እዚህ ጋር የምታዩት ቅዱስ ሚካኤል ነው ብላ የፎቶግራፍ አገልግሎት እየሰጠች አይደለም። ቅዱሳት ስዕላት ገላጮች ናቸው ብያችኋለሁ። Okay፣ የስላሴ ስዕል ለምሳሌ ከየት ነው የመጣ ነው? እስኪ የመጽሐፍ ቅዱስ አንድ ማስረጃ እናንሳ። መጽሐፍ ቅዱስ መሰረት ካለን እሺ፣ ትንቢተ ዳንኤል ምዕራፍ 7 ከቁጥር 13 እስከ 14። ፕሮቴስታንት እህት ወንድሞቻችን የምትወያዩ ወንድማችን የምሰጣቸውን ጥቅሶች በደንብ እየጻፋችሁ ያዟቸው please፣ ለብዙዎቻችሁ አዲስ ስለሆኑ ማለት ነው። ትንቢተ ዳንኤል ምዕራፍ 7 ከ13 እስከ 14 እንደዚህ ይላል። በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ ይላል። በዘመናት የሸመገለ ማን ነው ስንል ደግሞ ከዛ በፊት ከ9 እስከ 10 ያብራረዋል። እንደውም ከቁጥር 7 ጀምሮ ሁላችሁም ብታነቡት ደስ ይለኛል። እንደዚህ ይላል፣ ዙፋኖችም እስኪዘረጉ ድረስ አየው፣ በዘመናት የሸመገለውም ተቀመጠ። በቤተክርስቲያናችን የሚሳሉ የ Trinity ስዕላት ከተመለከታችሁ ጸጉራቸው ነጭ ሆኖ እንደ አረጋውያን ተደርገው okay፣ እንደ ሸመገለ ሰው ሆኖ ይሳላሉ። እንደ ሸመገለ ሰው ሆኖ እንደ አረጋውያን እንደ አዛውንት ሆኖ ይሳላሉ። ከየት አመጣ ነው? መጽሐፍ ቅዱስ መሰረት አለን ክርስቲያኖች፣ ሁላችሁም በደንብ ተከታተሉ። ትንቢተ ዳንኤል ምዕራፍ 7 ከ9 ጀምሮ እንደዚህ ይላል። ዙፋኖች እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለው ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራስ ጠጉሩ እንደ ጥሩ ጥጥ ነበር ይላል። ከዛስ ዙፋኑም የእሳት ነበልባል ነበረ። ይሄንን እያነበብኩ የእኛን ስዕል ማየት በቂ ነው በነገራችን ላይ። እሺ፣ ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ። የእሳት ፈሳሽ ከፊቱ ይፈልቅ ይወጣ ነበረ፣ ሺህ ጊዜ ሺህ ያገለግሉት ነበረ እያለ ክፍሉ ይቀጥላል። So በቤተክርስቲያናችን ይሄንን ዳንኤል በራእይ የተመለከተውን ይህንን የሥላሴ ሚስጥር ቅድስት ቤተክርስቲያናችን ገላጭ በሆነ መልኩ በቅዱሳት ስዕላት ታስተምራለች፣ ልሳኖቿ ስለሆኑ ማለት ነው። መላእክትን ስዕላቶች እንደሳለ እንመለከታለን። አንደኛ ነገሥት ምዕራፍ 6 ከቁጥር 27 እስከ 29 ድረስ ስትመለከቱ በቤቱ ግንብ ሁሉ ዙሪያ የኪሩቤል መላእክቶች ስዕላቶች እንደተሳሉ እንመለከታለን። የኪሩቤል ስዕላቶችን ስዕላት ከየት አይቶ ሳለ ይሄ ሰው? የኪሩቤል ስዕላትን የመላእክቶቹን ስዕላት በቤተ መቅደስ ውስጥ በውስጥ ብቻ ሳይሆን በውጭም ጭምር እንዲስል የታዘዘው ይህ ሰው የኪሩቤል ስዕላቶችን ከየት አይቶ ሳለ? የኪሩቤል መላእክት ተገልጠውለት፣ መጽሐፍ ቅዱስ እንደዛ ይላል። የኪሩቤል መላእክት ተገልጠውለት ኪሩቤልን እያያቸው አንዴ ክንፋችሁን ዘርጉልኝ እያላቸው ክንፋቸውን እየዘረጉለት ከዛ አንዴ ወደ ግራ አንዴ ወደ ቀኝ ዙሩ እያላቸው ሳለ የሚል ሐሳብ መጽሐፍ ቅዱስ አይናገርም። ብዙዎች ዘንድ ያለው እሳቤ ልክ እንደዛ ስለሆነ ማለት ነው። ስዕላት አገልግሎታቸው ገላጭነት ስለሆነ ገላጭ አድርጎ ነው ያስቀመጣቸው። በቤተክርስቲያናችን ዛሬም ድረስ ያሉ የመጽሐፍ ቅዱስ ሐሳቦች በአጠቃላይ ገላጭ ተደርገው ይቀመጣሉ። ለምሳሌ በቤተክርስቲያናችን ውስጥ ስትገቡ ቅዱስ ጳውሎስ በሰይፍ ሲቀላ የሚያሳይ ስዕለ አድኅኖ እንመለከታለን። ከስሩ ቅዱስ ጳውሎስ በሰይፍ እንደተቀላ ብሎ ይቀመጣል። ገላጭ ስለሆነ ማለት ነው። በሐዋርያት ሥራ ላይ የኢየሱስ ክርስቶስን ስም በሰፊው የሰበከው በቤተክርስቲያናችን ብርሃነ ዓለም ተብሎ የሚጠራው ቅዱስ ጳውሎስ በሰይፍ እንደተቀላ ክፍሉ ይናገራል። በመጽሐፍ ቅዱስ ላይ የተቀመጠውን ሐሳብ ቅዱስ ቤተክርስቲያናችን ስዕላዊ በሆነ ገላጭነት ታስተምርበታለች። በራእይ መጽሐፍ ላይ ሚካኤልና መላእክቱ ዘንዶን እንደተዋጉት ዘንዶም ደግሞ እንዳልቻላቸው መጽሐፍ ቅዱስ ይናገራል። ብዙዎች የዘንዶ ስዕላትን ሲመለከቱ ምን አይነት ሐሳብ ይኖራቸዋል? ይዋቸው ኦርቶዶክሳውያን ዘንዶን ያመልካሉ፣ ይኸው ዘንዶን አስቀምጠው ይኸው እዚህ ጋር እያመለኩ ነው፣ worship እያደረጉ ነው ብለው ይናገራሉ። ይሄ የዋህነትና ሞኝነት ነው። ይልቁኑ በመጽሐፍ ቅዱሳችን ውስጥ ሁላችሁም በደንብ አዳምጡ። በራእይ መጽሐፍ እንደተነገረ ሚካኤልና መላእክቱ ከዘንዶ ጋር ተዋጉ፣ ዘንዶም አልቻላቸውም፣ ሚካኤልና መላእክቱም አሸነፉት የተባለውን ሐሳብ ቅዱስ ቤተክርስቲያናችን ገላጭ በሆነ መልኩ ስዕላዊ በሆነ ገላጭነት ታስቀምጧለች። ከዛ እስከ ስር ቅዱስ ሚካኤልና መላእክቱ ዘንዶን እንዳሸነፉት ተብሎ ይቀመጣል። እንደ እየተባለ ማለት ነው። በቤተክርስቲያናችን ቅዱሳት ስዕላት የገላጭነት ስራ ስለሆነ ያላቸው so እነዚህ ስዕላት የቤተክርስቲያናችን ልሳኖች ናቸው፣ which means ቃሎች ናቸው። ስለዚህ ለክርስቶስ ቃል ደግሞ እኛ ክርስቲያኖች ክብር እንሰጣለን። ሌላው አንድ አጭር ምሳሌ ልስጥና ላጠቃልል። ቤተክርስቲያናችን ለሁሉም ነው ወንጌልን የምትሰብከው፣ ለተመረጡ ሰዎች አይደለም። ወንጌልን የምትሰብከው ለሁሉም፣ ጤነኛ ለሆነው አካል ጉዳተኛ ለሆነውም ሰው ቅድስት ቤተክርስቲያናችን ይህች የክርስቶስ ኢየሱስ ሙሽራ የሆነችው እናታችን እሺ ለሁሉም ወንጌልን ትሰብካለች። ለሁሉም ሰው ለምሳሌ መስማት ለማይችል አካል ጉዳተኛ ለሆነ ሰው ወንጌል እንዴት ነው የሚሰበክለት? ምሳሌ ልስጣችሁ ክርስቲያኖች። ለምሳሌ ይሄ መስማት የማይችል ሰው ወደ ፕሮቴስታንት ወንድም እህቶቻችን አዳራሽ ብትወስዱት ምንድነው observe በማድረግ ብቻ ሊረዳ የሚችለው የክርስቶስ ኢየሱስ ቃል ምንድን ነው? ለምሳሌ አንድ ቪዲዮ እዚህ ጋር ያለ ሰው ቢከፍትለት እና observe ቢያደርግ ቢመለከት፣ ወይም ደግሞ ወደ አንድ የፕሮቴስታንት አዳራሽ ጎራ ቢል ይሄ ሰው ለምሳሌ አንድ three piece የለበሰ ሰው እጆቹን ጭኖ ሰዎችን ሲጥል ሊመለከት ይችላል። የሆኑ ሰዎች ሲጨፍሩ ሊመለከት ይችላል። አንዳንድ ሰዎች ሲዘሉ ሊመለከት ይችላል። አንዳንድ ሰዎች ሲወድቁ ሊመለከት ይችላል። ነገር ግን ሕይወት ሆኖ ሊያስተምረው የሚችል ምንም አይነት ነገር observe አድርጎ ሊመለከት አይችልም። ቤተ ክርስቲያናችን ለሁሉም ፍትሐዊ እናት ናትና ይህንን ሰው ራሱ ወደ ኦርቶዶክስ ቅዱስ ቤተክርስቲያን ስታመጡት observe በማድረግ ብቻ የሚረዳቸው ብዙ መጽሐፍ ቅዱስ ሀሳቦች አሉ። Okay፣ ለምሳሌ በጉልላቶቻችን ላይ የሚሳሉ ስዕላቶችን ተመልክታችኋል። በመዝሙር እንደተጻፈ እግዚአብሔር ከጽዮን በጋር ይመጣል፣ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ፣ አምላካችን እግዚአብሔር ዝም አይልም፣ በፊቱ እሳት ይነዳል ይላል። ስለዚህ ይህ ሰው ወደ ቤተክርስቲያናችን ሲገባ በቅዱሳት ስዕላቱ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ እንኳን ቤተክርስቲያናችን በልሳኗ ትሰብካለች። አመሰግናለሁ።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ወንድማችን ባሮክ መታሰሩ እውነት የሚያሳዝን ነገር ነው። ደግሞ ምንም ጥፋት ስለሌለ እናትዮ በነጋሽ በዳዳ ፖድካስት ላይ ቀርባ ቃለ ምልልስ ላይ እኔ ምንም ያጠፋ ነገር የለም፣ ምንም የጎዳኝ ነገር የለም ብላ የዛሬ ትላንትና ፖድካስት ላይ ቀርባ ተናግራለች ማለት ነው። ለዛውም ደግሞ ወንድማችን ምንም የሚታሰርበትም ምክንያት የለም፣ ቢያድር ዛሬ ነው እና ደግሞ ከሰዓት ያለውን መረጃዎችን ወደ እናንተ ይዘን እንመጣለን። ብዙም አይክፋችሁ ኦርቶዶክሳውያን። ደግሞ ይታሰር ይታሰር ብላችሁ ያሽቃበጣችሁት ኦርቶዶክሳውያን፣ አንዳንድ ኦርቶዶክሳውያንና እንዲሁም ደግሞ ለፕሮቴስታንቱ ምንም ሊያስደስት የሚገባ ተግባር አይደለም። ወንድማችን ያጠፋ ነገር የለም፣ ይፈታል። ኦርቶዶክሳውያን በሱ ምክንያት ያዘናችሁት ኦርቶዶክሳውያን ደግሞ አይክፋችሁ፣ ይፈታል ወንድማችን፣ ምንም የሚያሳስብ ጉዳይ አይደለም ማለት ነው። በወንድማችን ፈለገ ደግሞ እንደተማራችሁ ስለማልጠራጠር ቪዲዮን ለሞላ ዓለም እንዲደርስ share ና like ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።